ወዲያው አይን ላይን ተያይተው ሁለቱም ይመቻቻሉ። በሌላ ትዕይንት የማዲ እናት የሆነችው ዶክተር ፖሊ ማዲ በሕፃንነቷ SCID የተባለው በሽታ እንዳለባት እሷ ነበረች ያወቀችው። የምትንከባከባትም እሷ ነች። እናም ዛሬ የማዲ ልደት ስለሆነ እናቷ ከስራ አስፈቅዳ አብረው እዛው ቤት ውስጥ ለመዋል ነበር አመጣጧ። ሁሌም ለልደቷ እንደሚያደርጉት ኬክ ከበሉ በኋላ puzzle game ይጫወታሉ። በጨዋታውም ላይ ማዲ አሸንፋባት ትቀልድባታለች። በዛኑ ቀን አመሻሽ ማዲና እናቷ ፊልም በሚያዩበት ሰዓት አዲስ ጎረቤቶቻቸው ማለትም የቅድሙ ወጣት ልጅና እህቱ ያሉበትን ቤት የተጠቀለለ ኬክ ይዘው ያንኳኳሉ። ፖሊም ከፍታ ስታወራቸው ማዲ ለጤንነቷ ራቅ ብላ ስትሰማቸው ነበር። ልጆቹም ያመጡትን ኬክ እየሰጧት እናታቸው ለይቅርታ እንደላከቻቸው ሲናገሩ ፖሊ ግራ በመጋባት ለምን እንደሆነ ትጠይቃለች። ወጣቱ ልጅም ለምን እንደሆነ በቅርቡ እንደምታውቅ እየቀለደ እየነገራት ሲሰጣት ፖሊ ማዲ ባለባት በሽታ ምክንያት እንደማትቀበላቸው ትነግራቸዋለች። ልጆቹ ከመሄዳቸው በፊት ወጣቱ ልጅ ማዲ በቅርብ እንዳለች ፖሊን ሲጠይቃት ማዲ ይህን ስትሰማ ደስ ይላታል። ፖሊም በንዴት ቤት ውስጥ እንዳለች ነግራቸው እላያቸው ላይ በሩን ትዘጋባቸዋለች። ከትንሽ ደቂቃዎች በኋላ ልጁ ክፍሉ እንዳለ ማዲ የእሷ ክፍል ከእሱ ክፍል ትይዩ እንደሆነ ታያለች። እዛውም ተያይተው ሰላም ይባባላሉ። በመቀጠልም እዛው በምልክት ሊያወሩ ሲሉ ከታች ፖሊ የጀመሩትን ፊልም እንዲጨርሱ ትጠራታለች። በቀጣይ ቀን ካርላ ማለትም የማዲ ነርስ ወደ ቤታቸው ትመጣለች። ካርላ አሁን የማዲ ነርስ ከሆነች 15 ዓመታት ታስቆጥራለች። ካርላም ተጣጥባ ወደ ቤት እንደገባች ለማዲ አዲስ መጽሐፍ እንደ ስጦታ ትሰጣታለች። በዛኑ ቀን ምሽት ማዲ ክፍሏ ቁጭ ብላ ባለችበት ሰዓት የጎረቤታቸው ልጅ ማለትም ያ ወጣቱ ልጅ ትናንሽ ድንጋዮችን ወደ ማዲ ክፍል ይወረውራል። ማዲም ከተቀመጠችበት ተነስታ ማውራት ይጀምራሉ። ስለ ኬኩም ከቀለዱ በኋላ ስልክ ይለዋወጣሉ። የልጁም ስም ኦሊ እንደሚባል ታውቃለች። በቀጣይ ቀን በ message ማውራት ይጀምራሉ። ማዲ በሀሳቧ የሚጻጻፉትን ሁሉ የሰራችው አንዱ ሞዴል ውስጥ አብረው ሆነው እንደሚያወሩ በምናቧ ትስለዋለች። በወሬያቸውም እርስ በርስ በደንብ መታወቅ ይጀምራሉ። ማዲ ስላለባት በሽታ ነግራው እንደምታሳዝን ስትጠይቀው እሱም እንደውም በአካል መገናኘት እንደሚፈልግ ይነግራታል። እሷም እንደሱ መገናኘት እንደምትፈልግ ትነግሯለች። ኦሊ ማዲን ወደ ክፍሏ መስታወት እንድትጠጋ ነግሯት እንደተጠጋችም በጣም ቆንጆ እንደሆነች ይነግራታል። ኦሊ በቃላቶቹ ማስመጡን ይያያዘዋል። በቀጣይ ቀን ካርላ ማዲ ላፕቶቿን እያየች ስትስቅ ተጠራጥራ ምን እንደሚያስቃት ጠጋ ብላ ትጠይቃታለች። ማዲም ከኦሊ ጋር እያወራች እንደሆነ መናገር ስላልፈለገች የውሸት ማዕት ትደረድራለች፣ ግን ያስታውቅባታል። ካርላም ቀሽም ውሸታም እንደሆነች እየነገረቻት ኦሊን እያወራች እንደሆነና እንደምታውቅ ትነግራታለች። ማዲ በመቀጠል ኦሊ ወደ ቤታቸው ከኢንፌክሽን ነፃ ሆኖ እንዲገባና ካልሆነም ቀጣይ ክፍል ሆኖ ሳይነካኩ እንዲያወሩ እንድፈቅድላት ትለምናታለች። ግን ካርላ ትቃወመታለች። እንደዛም ካደረገች ፖሊ በጣም እንደምትበሳጭ እየነገረቻት ማዲ በመሃል ፖሊ ሳታውቅ ስትላት ካርላ ያ ቀላል ውሸት እንደማይሆን ስታስብ ማዲ ቀላል እንደሚሆን ትነግራታለች። ምሽት ላይ ኦሊ የማዲ መስኮት ጋር መጥቶ ዘፈን ይከፍትላታል። ዘፈኑም ማዲን ኦሊን በጣም መሳም እስከመፈለግ ያደርሳታል። ግን ኦሊ ወዲያው ከሀሳቧ ይመልሳታል። በቀጣይ ቀናቶች ማዲ ሳይፈቀድላት በኦንላይን አዲስ credit card ታዛለች። በሱም አዲስ ሹራብ ትገዛለች። ግን ፖሊ ሹራቡን አይታ ከየት እንዳመጣችው ስትጠይቃት ከካርላ ልጅ ከሮዝ እንደወሰደችው ዋሽታ ትነግራታለች። ከትንሽ ቀናት በኋላ ካርላ ኦሊ ወደ ቤታቸው እንደጋበዘችው ለማዲ በ surprise መልኩ ትነግራታለች። ማዲም በዚህ ጊዜ በጣም በመገረም ይህንን ለምን ለሷ ብላ እንዳደረገች ስትጠይቃት ካርላ ይህ ለሷ እንደሚገባትና በተጨማሪም ከኦሊ ጋር በጣም ተጠጋግተው ማውራት እንደሌለባቸው ትነግራታለች። በቀጣይ ትዕይንት ማዲ በአካል ከኦሊ ጋር ትገናኛለች። መጀመሪያ ላይ ሲያወሩ ሁለቱም እንደ መፈራራት እያረጋቸው ነበር። ግን እያወሩ እያወሩ ይላመዳሉ። ኦሊ ከቤት ወጥታ እንደማታውቅ አውቆ ስትወጣ ወዴት መሄድ እንደምትፈልግ ይጠይቃታል። ማዲም ወደ ባህር ዳርቻዎቹ ሄዳ ባህሮችን ማየት እንደምትፈልግ እያወራች ባለችበት ሰዓት ኦሊ ሳያየው እጁ ላይ ያደረገውን bracelet እዛው ቤት ውስጥ ሲወድቅበት ያስመለክቱናል። ከትንሽ ጨዋታ በኋላ ለመሳሳም መቀራረብ ይጀምራሉ። ግን በመሃል ካርላ መታ ጉብኝቱ እንዳበቃ ለኦሊ ነግረው ኦሊ ከቤት ይወጣል። ከሄደም በኋላ ካርላ ማዲ ኦሊን በጣም እንዳፈቀረችው ትረዳለች። ማዲ በመቀጠል ድጋሚ ኦሊ መች እንደምታገኘው ስትጠይቃት ካርላ ምናልባት ከሳምንት በኋላ አንቺ ምንም ካልሆንሽ ትላታለች። ማዲ በቀጣይ ቀናቶች ካርላን መጠበቅ አቅቷት ለኦሊ ደውላለት date እንዲያደርጉ ቀን ቆርጣ ትነግሯለች። ካርላና እናቷን በሌሉበት ቀንም ተቃጥረው ይገናኛሉ። በወሬያቸውም መሃል በጣም ይቀራረቡና ለመጀመሪያ ጊዜ ከንፈር ለከንፈር ይሳሳማሉ። ከትንሽ ቀናት በኋላ ማዲ መስኮቷ ጋር ተቀምጣ ባለችበት ሰዓት ኦሊ ከአባቱ ጋር በቤታቸው ፊት ለፊት ሲጣላ ትመለከታለች። ደንግጣም ወዲያው ወደ ውጭ በመውጣት ኦሊን ደህና እንደሆነ ታረጋግጣለች። እናቷ ፖሊም ተመልክታት በፍጥነት ወደ ቤት ልትመልሳት ስትመጣ ኦሊ ቀድሞ ምንም እንዳልሆነ እየነገራት እንድትመለስ ይነግራታል። ፖሊ በተፈጠረው ነገር እንዲሁም ማዲና ኦሊ እንደሚተዋወቁ ስታቅ ይህ ነገር ለማዲ የከፋ ህመም ላይ እንዳያጋልጣት ትሰጋለች። ምሽት ላይም ፖሊ ማዲ ጋር ሄዳ ታወራታለች። ማዲ ለመዋሸት ከኦሊ ጋር ምንም እንደሌላቸው እና ዝም ብለው የውጭ ጓደኞች እንደሆኑ ስታወራ ፖሊ ቤት ውስጥ ያገኘችውን የኦሊ የፕላስቲክ bracelet አውጥታ እያሳየቻት ልጁ ቤት ውስጥ እንደገባና እንደምታውቅ ትነግራታለች።
በቀጣይ ቀን ፖሊ ካርላን ኦሊን ቤት ውስጥ እንዲገባ ስለፈቀደችለት ታባራታለች። በተመሳሳይ ሰዓት ማዲ በጣም አሟት ስታስመልስ እንመለከታለን። እናቷም እስኪሻላት እሷን መንከባከብ ትጀምራለች። ከትንሽ ቀናት በኋላ ማዲ በሽታዋ እያገገመላት ሲመጣ በመስኮት በኩል ኦሊ ወረቀት ላይ እየጻፈ ይቅርታ ይጠይቃታል። በዛውም በወረቀት በትንሹም ያወራሉ። ፖሊም በቀጣዮቹ ቀናት ላይ አዲስ ነርስ ለማዲ ትቀጥርላታለች። ስሟም ጄኔት ሲሆን ከካርላ አንጻር ምንም ፈታ ያላለችና ጥንቁቅ ነርስ ነበረች። ማዲ ለፖሊ ካርላ እንደናፈቀቻት ስታወራ ካርላ የተባረረችው እንግዳ ሰው ቤት ውስጥ አስገብታ እሷን አደጋ ላይ እንደጣለቻት ስትናገር ማዲ ኦሊ እንግዳ ሰው እንዳልሆነና እንደወደደችው ትናገራለች። ፖሊም ኦሊ የምትለው ልጅ ለጥቅም እንጂ ለሌላ ነገር እንዳልሆነ እንዲሁም ከዚህ በኋላ መገናኘት ስለማይችሉ ከትንሽ ጊዜ በኋላ ሌላ አዲስ ሴት እንደሚተዋወቅ ስትነግራት ማዲም ይሄን ስትሰማ መቅናት እንዲሁም ኦሊን ከሌሎች ሴቶች ጋር በውጪ ስታየው መናደድ ራሷንም ከሌሎች ሴቶች ጋር እያወዳደረች ዝቅ ማድረግ ትጀምራለች። ሁለተኛም ኦሊ ጋር ላለመደወል ትወስናለች። ግን ኦሊ በስልክ ደውሎላት ያወራታል። ከእሷም ውጪ ሌላ ሴት እንዳልወደደ እየነገራት እሷ ግን ፍጹም ልትሰማው አልቻለች። በቀጣይ ቀን ጠዋት ማዲ ከእንቅልፏ ስትነቃ ኦሊ ያለችበትን ክፍል መስኮት ሙሉ ለሙሉ በባህርና በደሴቶች ፎቶ ለጣጥፎ ታገኘዋለች። ማዲ ባየችው ነገር ተገርማ በመቀጠልም አጠር ያለ ነገር መጻፍ ትጀምራለች። ጽሁፉም የሚለው ፖሊ እስከዛሬ ላደረገችላት እንክብካቤ ፍቅርና ምስጋና ሆኖ ግን አሁን ላይ ህይወትና ፍቅርን ይበልጥ ማየት እንደምትፈልግ የሚናገር ነበር። በመቀጠል ማዲ ቦርሳዋን በመያዝ ለመጀመሪያ ጊዜ በትክክል ወደ ውጪ ትወጣለች። ወዲያውም ወደ ኦሊ ጋር ሄዳ የውሸቷን አዲስ የ therapy ሕክምና ጀምራ ወደ ውጪ መውጣት እንደቻለች ትነግረዋለች። ኦሊም ባለችው ነገር ይታለላል። ከዛም በፊት በወጣችው credit card የገዛችውን የጉዞ ትኬት ስለነበረ እንዲሄዱ ነግራው መኪና ውስጥ ይገባሉ። ሁለቱም መኪና ውስጥ ገብተው እየሄዱ ኦሊ ለእህቱ ደውሎ ለትንሽ ቀን ከከተማ እንደሚወጣ ይነግራታል። በማዲም ግብዣ በፍጥነት ወደ ኤርፖርት ይነደዋል። በዛኑ ሰዓት ቤት ስንመለስ ፖሊ ማዲ የጻፈችላትን ደብዳቤ አግኝታው ከቤት እንደወጣች ትረዳለች። በቀጣይ ትዕይንት ማዲና ኦሊ ሀዋይ ውስጥ ያለች አንድ ደሴት ደርሰው ከአይሮፕላን በመውረድ ሆቴል ሲይዙ እንመለከታለን። በዛኑ ሰዓት ፖሊ ለፖሊስ አመልክታ ፖሊስ አናግሯት እንደሄደ ወደ ኦሊ እህት ኬላ ጋር በመሄድ ማዲና ኦሊን የት እንዳሉ ስትጠይቃት ኬላ ምንም እንደማታውቅ ትነግራታለች። ማዲና ኦሊ ከያዙት ሆቴል ወጥተው የዋና ልብሶችን በመግዛት ወደ ደሴቷ ያመራሉ። ሁለቱም ባህር ውስጥ ገብተው ኦሊ ማዲ ዋና ስለማትችል ያስተምራት ጀመር። ጨርሰውም እንደወጡ ቁጭ ብለው ባሉበት ሰዓት ከርቀት የተለያዩ ልጆች ከገደል ላይ ዘለው ወደ ባህሩ ሲገቡ ይመለከታሉ። እነሱም ለመሞከር ያስባሉ። ማዲ ምንም ዋና ባትችልም ሁለቱም ከገደሉ ላይ ዘለው ወደ ባህሩ ይገባሉ። በመቀጠል ወደ መምሸቱ እየሄደ አብረው ከተዝናኑ በኋላ ቁጭ ብለው በሚያወሩበት ሰዓት ኦሊ ስለ ራሱ አባት የተረጋጋ ስራ እንደሌለው፣ ለዛም እንደሆነ ከቤት ቤት የሚቀይሩት፣ እናቱ ደግሞ አባታቸውን ከልክ በላይ እንደምትወደው እየነገራት ማዲ በወሬያቸው መሃል ኦሊ በጣም እየወደዳት እንደሆነ ትረዳለች። እዛውም መሳሳም ይጀምራሉ። የዛኑ ቀን ማታ ወደ ሆቴላቸው ተመልሰው ፍቅር ይሰራሉ። ከጣፋጩ ምሽት በኋላ ጠዋት ላይ ማዲ ሳይታሰብ ታማ መሬት ላይ ትወድቃለች። በፍጥነትም ወደ ሆስፒታል ትወሰዳለች። ማዲ የሆስፒታል አልጋ ላይ ተኝታ በትንሹም ቢሆን ኦሊን ትመለከተው ነበር። ከትንሽ ሰዓታት በኋላ ማዲ ትነቃለች። አጠገቧም ስትመለከት ኦሊ አልነበረም። ፖሊ ደርሳ ወደ ቤት ትወስዳታለች። ማዲ ቤት እንደገባች ከኦሊ ጋር የነበራትን ግንኙነት ሙሉ ለሙሉ ታበቋለች። ከጊዜያት በኋላ ፖሊና ማዲ እያወሩ ለዛሬ ብቻዋን ቤት ውስጥ ትታት እንደምትሄድ፣ ይህንንም የምታደርገው ካጠፋችው ጥፋት እንደተማረች ስላሰበች እንደሆነ ነግራት ቤት ውስጥ ብቻዋን ትታት ትወጣለች። ምሽት ላይ ማዲ ሙዚቃ እየሰማች ኦሊ የሚልክላትን ሜሴጆች አንዱንም እያየች አትመልስለትም። ከሚልክላት ሜሴጆች አንዱን ከፍታ ስታነበው ኦሊ ምን ያክል እንደሚወዳትና እናቱን በስተመጨረሻ አባቱን ትታ ከእነሱ ጋር ወደ ኒውዮርክ ሊሄዱ እንደሆነ ይነግራታል። በመስኮትም ስትመለከት እነ ኦሊ እቃቸውን ጭነው ሲሄዱ ታያለች። ማዲ በሌላ ቀን የዛኔ ታማ ከነበረችበት ሆስፒታል ስልክ ተደውሎላት በጊዜው ያመማት የቫይረስ ኢንፌክሽን እንጂ ምናልባትም SCID የተባለው በሽታ እንደማይኖርባት ይነግሯታል። ማዲ በሰማችው ዜና ትገረማለች። በመቀጠልም ወደ ፖሊ ክፍል ገብታ ያላትን የሕክምና ማስረጃዎች ማየት ትጀምራለች። የቱንም ያህል ብታይ SCID የተባለው በሽታ አለባት የሚል መረጃ ታጣለች። ፖሊን እዛው አግኝታ ስትጠይቃት ፖሊ የውሸቷን በሽታው እንዳለባት እየተናገረች ስትቀባጥር ውሸቷን መሆኗን አውቃ ትበሳጭባታለች። ማዲ እስካሁን ለ17 ዓመታት በሽታው አልነበረባትም። በመቀጠል በንዴት ከቤት ወጥታ የድሮ ነርሷ ካርላ ጋር ትሄዳለች። ምሽቱንም እዛ ታሳልፋለች። በቀጣይ ቀናት ሌላ ዶክተር ጋር ሄዳ ተመርምራ በሽታው እንደሌለባት ታረጋግጣለች። የዛኑ ቀን ከምርመራው በኋላ ማዲ ወደ ካርላ ቤት ስትመለስ ፖሊ የተለያዩ የማዲን እቃዎች አምጥታ ለራሷ እየሰጠቻት እስካሁንም ውሸት እንደነበረና ያንንም ያደረገችው ልጇን ማለትም የማዲ ወንድም እና ባሏን ካጣች በኋላ እሷንም እንዳታጣት በማሰብ እንደሆነ ላረገችው ነገር ሁሉም ይቅርታ እንድታደርግላት ትማጸናታለች። ማዲም አሁን ላይ ይቅርታ ለማድረግ ዝግጁ እንዳልሆነችና ትታት እንድትሄድ ትነግራታለች። ግን ፖሊ ያረገችውና ስሜቷን ተረድታ በትንሹም አዝናላት ነበር። በመጨረሻ ትዕይንት ማዲ ወደ ኒውዮርክ ትበራለች። እንደደረሰችም ኦሊን አንድ library ውስጥ አግኝተው ቻው ባለማለቷ ይቅርታ እየጠየቀችው ከልቧ አሁን ግን ስላገኘችው በጣም ደስ እንዳላት እየነገረችው ሳለች ኦሊም ይስማታል። እሱም በተጨማሪ አሁን ላይ በመገናኘታቸው ተደስቶ እዛው ከልባቸው መሳሳም ይጀምራሉ። ከዚህ ሁሉ በኋላ ሁለቱም በደስታ ጎዳናው ላይ እጅ ለእጅ ተያይዘው በነፃነት ሲሮጡም እንመለከታለን። ውድ የፊልም ወዳጅ ቤተሰቦቻችን፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። አስተያየት ካላችሁ comment ላይ፣ ቪዲዮቻችን በየጊዜው እንዲደርሳችሁ subscribe፣ ካጠገቡ ያለውን የደውል ምልክትን መንካት እንዳትረሱ። ስለምትከታተሉ እናመሰግናለን።